ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ዝግጅት የመጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ከለዚህ ቲዩብ አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም like ማድረጋችሁን እንዳትረሱ።
ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ነገር።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። አንድ ሰው እስቲ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ስራ ብዬ አልጠረጥርም ነበርና
ነገር ምርጡ ገበታ ከኔ ምርጡ roast፣ ምርጡ ገበታ ከኔ ምርጡ roast ይሻላል።
Majority ወንዶች እኮ ምግብ አይችሉም ማለት ይሄ ያው ፕሮግራም ስለሆነ ልጆቹ ሄደው ስለተወዳደሩ እንጂ ብዙ ወንዶች ሙያቸው ቢፈተን ምንም አይችሉም። ቤተሰቦች ሻይ ሁሉ የሚያርባቸው ነው የሚመስለኝና ያው ፕሮግራም ስለሆነ ነው። ሙያ ግን መልመድ ጥሩ ነው እንዴ! እናታችሁን ታግዙበታላችሁ፣ ሚስታችሁን ታግዛላችሁ፣ እህቶቻችሁን ታግዛላችሁ። ሰው ሙያ ልመዱ ልመዱ። እውነት ለመናገር ደሞዝ መጣ ከመቼው እንደሚሄድም አይታወቅም ማለት በአንዴ ነው በቃ ልም ምናምን የሚለው። እና ደሞዝን እስቲ የሚያበረክት ነገር የምታውቁ ሰዎች please።
ወልዷል፣ ልጅ አለው፣ እናትም አለ።
ምን አገባኝ?
እና አባትሽ ማን ነው? አንቺ
እኔ እግዚአብሔር አለ ውስጤ ልጅ አለኝ የለኝም። እናት አለ ውስጤ የለኝም። አባት አለ ውስጤ የለኝም።
የልጆች አስተዳደግ ላይ ማለት ነው። የልጆች I don't know፣ የሁሉም ሰው አስተዳደግ የተለያየ ይሆናል። ግን confidence ነው፣ confidence እንዲያገኙ ነው እየተባለ የሚደረገው ነገር በጣም ነው ወደፊት ዋጋ የሚያስከፍለው። Really በቃ ልጆች ልክ እንደ እድሜያቸው ነው መሆን ያለባቸው። በእኔ አስተሳሰብ ሁሉ ነገር በሂደት አላለ በእድሜያቸው ይደርሱበታል። ያው ቆይ ወደ መጨረሻ የምናየው አንድ ጉዳይ አለና ልጆችን ያው እንደዚህ ባናበረታታቸው ላይ የህፃናት ቀልዶችን ምናምን እንጂ ቁም ነገር የትልቅ ሰው የሆነ ነገርን በሱ ላይ ምንም ጀጅ ማድረግ አይቻልም አይደለ? ልጆች ናቸው፣ በቃ ልክ እንደ ልጆች ነው ማድረግ ያለባቸው ብዬ አስባለሁ። I think የብዙ ሰው ሀሳብ ይመስለኛል። እንግዲህ
ከኔ የምታመልጥ መስሎህ ነበር? ዛሬ ያበቃልሃል። በዚህ ሰዓት ህይወቴን ሊያተርፈው የሚችለው ብቸኛው ሰው ኢትዮጵያ የሚኖረው የልጅ ልጄ ነው። እሱ ጋር ደውላለሁ። ልጄ ልጄ፣ ሽጉጥ ተተኩሶብኛል። ጥይቱ ሳይነካኝ ቶሎ ደርሰህ አድነኝ። ምን? አሁኑኑ ደርስልሃለሁ። አያቴ በጥይት ከመመታቱ በፊት ወደ ህንድ ሀገር መድረስ አለብኝ። ኧረ ቀይረው። ይቅርታ እየደነስክ መስሎኝ ነው። አሁን አያቴን ለማዳን ወደ ህንድ ሀገር ለመሄድ ፓስፖርት ማውጣት አለብኝ። ሰላም ነው የኔ እናት፣ ፓስፖርት ለማውጣት ፈልጌ ነበር። ከ5 ዓመት በኋላ። እናት፣ ፓስፖርት ያለቀ? አዎ፣ አልቋል አልቋል። ያው ውሰደው። እሺ፣ አመሰግናለሁ። ግንባር ላይ ነው የምሰካው። አረ ምን እሺ ነው ሰውዬው አይመጣም እንዴ? ይኸው 5 ዓመት ሆነ።
የሚያዝናና ነገር ያለው የህንድ ፊልም ውስጥ ነው። ሰው በፍጹም አይሞትም። ግን በመሀል ላይ ግን ይቺ የኤርፖርቷ ጉዳይ የለችም። እሷ ነገር ባይሆን ቅኔ ነች። በደንብ አዳምጧት።
ወንድሜ ሰላም ነው?
ሰላም ነው።
እዚህ ሰፈር ነህ እንዴ?
አዎ፣ እዚህ ሰፈር ነኝ።
ከሸማች ህብረት ነበር የመጣ ነው።
እሺ።
እና እዚህ ሰፈር ዘይት ስለገባ ከሌላ ሰፈር እየመጡ እየወሰዱባችሁ ስለሆነ እናንተ ተጠቃሚ ስላልሆናችሁ እና ለእናንተ ቅድሚያ እንዲሰጣችሁ ነው።
ዘይትና ስኳር ነው?
ትፈልጋለህ?
አዎ እፈልጋለሁ።
በቃ።
ስንት ሊትር ነው?
5 ሊትር ነው።
ኧረ እፈልጋለሁ።
በቃ እሺ፣ መታወቂያ ስጠኝና።
እሺ፣ ያው እንካ። ኧረ መዝግበኝ መዝግበኝ።
ሌላ ሰው ከሚበላው
እዚህ ጋር ፈርምልኝ።
ደግሞ ተቸግረናል።
ፈረመ ፈረመ።
ፈረመ። ወንድ ነን።
እንዴ እንዴ፣ ምንድን ነው?
ወንድ ነን።
ምንድን ነው?
ማናጀራችን ይለን ነበር። ወንድ ነን።
ምንድን ነው?
ኮዬ ፈቼ የህብረት ስራ ባንክ መጥተህ bank book ን መውሰድ ትችላለህ።
እንዴ አታለላችሁኝ እንዴ!
ወንድ ነን፣ እንችላለን። በሲቪል አስከፈል
መንገድ ላይ በግድ አለ አይደለ book ክፈቱ የሚሉ ልጆች አሉ አይደለ? Salesman ኦች ምናምን። በጣም በቃ ሰው ስለተማረረባቸው majority በእርግጥ ብዙ ሰው አሉ አይደለ? ብዙ የሁሉም ባንክ ሁሉም ሰው ጋር አለ። ብር ባይኖረው ለራሱ ቢያንስ የከፈትንበት 25 ብር ይሁን 50 ብር አለ ብቻ book። እና በጣም ከመሰልቸት የተነሳ ሰው ልክ እነሱን ሲያቸው ሁሉ መንገድ ቀይሶ ነበር የሚሄደው እና በአዲስ system መጥተዋል።
ከፌስቡክ ላይ 650 ሚሊዮን ይህን የመሰለ ቅንጡ ቤት ይገዛል ብሎ ቪዲዮ ለቋል። እንግዲህ ደግሞ ሪል ስቴት ኢትዮጵያ ቲክቶክ ላይ እኔ እኮ ማንን እንደምትጠይቁ ነው የማይገባኝ። Comment ግን እኔ በረከት ወንዴ በሌላ color አላችሁ። ናሁም የዩኒቨርሲቲ ተማሪዎች ሊገዙት ይችላሉ። ስፔራ ደግሞ "Where is ሄኖክ G" ብሏል። ሄኒ ብር ስጭኝ ሄኒ።
650 ሚሊዮን ብር ከየት መጥቶ ነው ደግሞ? ለማንስ ነው? ቲክቶክ ላይ ያለውን ሰው ታውቁታላችሁ አይደል? ቲክቶክ ላይ or ፌስቡክ ላይ post የምታደርጉት ሀብታሞቹ እውነት ለመናገር ቲክቶክም ፌስቡክም የሚጠቀሙ አይመስለኝም። እውነት ወይ international የሆነ ደላላ ይኖራቸዋል ከነሱ ከሱ ጋር ምናምን ነው እንጂ አይኖራቸውም።
ይህን ጥያቄ ከመለሱ እርሶ genius ኖት አሊያም ከፍተኛ IQ አሎት ማለት ነው። በአዲስ አበባ ዩኒቨርሲቲ የ medicine ተመራቂ ተማሪ የነበረችው ረህመት በጩቤ ተወግታ ሙታ ተገኘች። የገደላት ፍቅረኛዋ ጫላ እንዲህ ነበር ያደረገው። እስኪ እንዝናና በሚል ወደ እንጦጦ ጫካ በራሱ መኪና ከወሰዳት በኋላ መኪና ውስጥ እንዳሉ ሳታስበው በጩቤ ወጋት። ገዳዩ ይህንን ሲያደርግ አሻራ እንዳይገኝበት የእጅ ጓንት ተጠቅሟል። በመኪናው ላይ የነበረውንም አሻራና ደም በጥንቃቄ አስወግዷል። ሬሷን ጫካ ውስጥ ከጣለ በኋላ ጩቤውን ደግሞ ሐዋሳ በመሄድ ሐይቅ ውስጥ ወረወረው። ምስክር የሚሆን ያየ ሰው ማንም ሰው አልነበረም። ሬሳው እንደተገኘ በቦታው ላይ ፖሊስ ተጠራ፣ ህዝብም ተሰበሰበ። ጥቂት ቆይቶ መርማሪ ፖሊሱ ለተጠርጣሪው ፍቅረኛዋ ደወለለት። ደውሎም እንዲህ አለው፣ ፍቅረኛህ ሙታ ስለተገኘች ቶሎ ድረስ አለው። ገዳዩም ያዘነና የደነገጠ በማስመሰል እያለቀሰ ሄደ። ሲደርስ ህዝብና ፖሊስ ተሰብስቧል። ማንም ማስረጃ እንደሌለው እርግጠኛ ነበር። ፖሊሱ ግን ፍቅረኛው ገና ከመድረሱ ገዳዩ እሱ መሆኑን አረጋግጦ በቁጥጥር ስር አዋለው። ፖሊሱ ፍቅረኛዋ እንደገደላት በምን አወቀ? እንዴትስ አረጋገጠ?
እኔ የሚመስለኝ ያው የኔ ግምት የስልክ ጥሪዋን የመጀመሪያ contact ላይ የሚገኘውን የመጀመሪያውን የስልክ ጥሪ የእሱ ከሆነ እሱን ወይም time ኡን ምናምን አይተው ይመስለኛል። እናንተ ደግሞ ያው ሀሳብ ካላችሁ comment ላይ ጻፉለት።
መላ ኢትዮጵያ በሙሉ፣ መላ ኢትዮጵያ በሙሉ፣ እኔና እንጨቴ፣ እኔ የዚህን እንጨት ውለታ ግን እንዴት አድርጌ ነው የምከፍለው? እንጨትዬ ባትኖር ኖሮ እኔ እንዲህ ሰርቼ በላ ነበረ። እውነቴን ነው። እነኛ የሶፋ ቤት እንጨት ሰዎች ባይኖሩ ኖሮ የኔ ህይወት አይቀየርም ነበር። እኔና እንጨቴ በጣም ባለውለቴ ናት። እንጨቴ አሻሮዬ እና እኔና እንጨቴ፣ እኔ እንጨቴ በጣም ነው የምወዳት። ውድድድድ በዚህ እኮ ነው ሚሊዮነር ያደረገች። Millionaire, I am millionaire, I am millionaire። ደግሞ አሟታል እንዳትሉ፣ እናት ምናምን ነገር እንዳትሉ። ስልኩም እየጮኸ ነው። ቶሎ ካሜራማን ቶሎ ቅረጸኝ ነው፣ ወደ ስልኬ ልግባ። ዞሮ ዞሮ ግን I am millionaire ነኝ። ግን እኔ በእንጨት ነው ሚሊዮነር ያደረገኝ እንጨቴ ግን። እና ግን ስራ ስላከበርኩ ነው። ለወጣት፣ ለወንድ፣ ለሴት ማስተምረው ስራ ስራ ስራሽን ስሪ። ደግሞ ዛሬ አበደች ነው የሚሉት። እኔ እንጨት ይዤ እኔና እንጨቴ ድሮ እንደዚህ ነበር የምንቀመጠው። የድሮ ትዝታ። I like wood work, wood work.
ቲጂ በጣም ደስ የምትል ሰው ነች። ምግብ ምናምን በመስራት ነው አይደለ እንግዲህ ሚሊዮነር የሆነችው። እና ምን ለማለት ነው እሷ ውለታ የዋለላችሁን ሰው ባለውለታችሁን እንዳትረሱ፣ ትንሽ የሚሆን ትልቅ ውለታ ያደረገላችሁን ሰው እንዳትረሱ ለማለት ነው። By the way ቲጂ የሆነ ጊዜ ላይ እዛ አብረን ከልጆቹ ጋር ምግብ አገልግል አዘን ነበር እና I like ምግቧ ቆንጆ ነው፣ ጎበዝ ነች። Calculate ብታደርጉት የማይደረስበት ነገር ነው። የምር በዚህ እድሜ እንዲያረጋለሁ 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 ስትሉ ጭራሽ ነው የማይሳካው። እና በ23 ዓመቷ አግብታ ወልዳ መኪና ገዝታ ምናምን ነው እንግዲህ እሷ future እንትን ብላ የነበረው ማለት ነው። ግን ያው እንግዲህ ሁሉም ሰው እንዳሰበበት አይኖርም እንጂ እንዳሰብንበት ብንኖርም እስካሁን የት እንሆን ነበር?
ማን እንበል አንቺ?
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ሞዴል ሳራ፣ አሁን ሞዴል እንደዚህ ነው የሚጨበጨበው?
እንዴት ነው
እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ነው። ጎረምሳው አንተ ስም ማን ነው?
I think you're a baby girl and baby boy.
I think you are baby girl.
And baby boy.
አይደለም። እሺ በቃ እንግዲህ እንደ ትልቅ ሰው ነው እንዳይ።
እሺ አሁን ግን እንስማው፣ እሱ የሚለውን ደግሞ እንስማው። ማነው ስምህን ያልከኝ?
ሞዴል ባሂር አህመድ።
ዛሬ እንዴት ነው በሞዴል ተከበናል።
ሞዴል ባሂር አህመድ። በሞዴል።
If you want, I can show you the walk.
ኧረ really?
Yeah.
እሺ ታሳይናለሽ።
በኋላ walk ኡን ታሳየናለች። አንቺስ ማነው ስምሽ?
ኤደን ተስፋዬ።
ኤደን ተስፋዬ።
ኤደን
ከፊት ሞዴል የለው?
እኛ ሞዴሎች ነን፣ እናንተ ሞዴሎች ናችሁ።
ልክ ልካችንን ዛሬ አሁን እኔ ልሽ እንዴት መሰለሽ?
እንዴ እኔ ኧረ ቆይ ተሰማኝ፣ ልሸልል ነው አሁን ልሸልል ነው። ለምን በል እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እሺ
ኧረ በእናትሽ።
ደግሞ እንዲህ ነው።
ዛሬ ግን ይኸውልሽ እስኪ አጋሳን ድረስ ነው።
አይ እኔን እንኳን ለመሆን act ሽን አታርጊ።
ለምን አትችልም?
የራስሽ ያወቅ።
አንቺ መሆን አትችልም እንዴ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይደለም።
ሞዴል መቅደስ።
ሞዴል መቅደስ ደበሳይ ትባላለች።
ኧረ እየመጣሽ ተኝ። ሞዴል ትላለች እንደገና ወደል ነሽ አንቺ።
እኔ አልቻልኩም። እሳት ዘነበብኝ በዚህ ነው።
ይሄ እሳት ነው።
ዳግዬ እሳት እየዘን እኔ አሁን ልጆች ምንድን ነው የሚያበሏችሁ? ምንድን ነው የምትበሉት? ሲሆንዬ
የሆነ ውስጣቸው ግን አንድ ሽማግሌ አሮጌ ሴትዮ አሉ።
እሳተ ገሞራ ነው እንዴ የምትበሉት? ምንድን ነው የምትበሉት? ምን ትበያለሽ?
እኔ
የምትወጂው ምግብ ምንድን ነው?
ምስር።
Your favorite ምግብ ምስር ነው።
ምንድን ነው የምትበይው ሞዴል ሳራ?
በርገር።
አይ
ውይ በርገር።
በርገር።
አንተ W እና እንትን አጠራቸውም R እና W ትውጫቸዋለሽ።
ያው እንዳያችሁት ነው አይደለ? ያው ማለት ቤት ውስጥ ልጆችን treat የምታደርጉበትን ነገር እንደቅድም እንደተናገርኩት በጣም ማስተካከል አለባችሁ። ልጆች በቃ ማደግ ያለባቸው ልክ ልጅ ሆነው ነው። ገባችሁ? አሁን የዘንድሮ ልጆች ምናምን ሲባል በደሞ እኛም ልጅ እያለን የዘንድሮ ልጆች እየተባለ ነበር። አሁንም እንደ generation ወይ የዘንድሮ ልጆች እየተባለ ነው። በቃ በ step እንዲህ እያለ ከቀጠለ ወዴት ነው የሚያመራው ምናምን እንዴ even ስድቦቿ፣ ንግግሯ ምናምን በጣም ማለት ህፃን ልጅ ናት። እኔ ህፃን ልጅ ለመናገር ምናምን ፈልጌ አይደለም፣ ግን ይሄንን ቤተሰቦቿ ናቸው ማስተካከል ያለባቸው። በቃ she is ገና 7 ዓመቷ ከሆኑ በጣም ህፃን ልጅ ናት። ግን እኛ እንኳን መናገር የማንችላቸውን ቃላቶች ነው የምታወጣው እንዴ። እና ደግሞ ሰው ደግሞ እንደዚህ ልጆች ሲያደርጉ አትሳቁላቸው። Okay፣ ለልጅ ከተሳቀለት ነው ለሞኝ ብቻ የሆነ አባባል አለ አይደለ? እና ልጆች የሆነ ሲያጠፉ እንትን መባል አለባቸው። ልጆች ሆነው ልጅ ሆነው ነው ማደግ ያለባቸው እንጂ አንደኛ ቤተሰብን ያሰድባሉ አይደለ? ብዙ ሰው ያው social media ላይ ሰሞኑን የታየች ልጅ ናት እና በብዛት ቤተሰቦቿ ናቸው አይደለ እየተሰደቡ ያሉት። ያው ልጅቷማ ልጅ ነች፣ ምንም ልታውቅ አትችልም። እና የምታሳድጓቸው አስተዳደጋቸውን በጣም ማስተካከል አለባቸው። Okay፣ ወደ ሰባት ቤተሰቦች እንዲህ እንዲህ እያለን መጨረሻ ላይ ደርሰናል። እንዳልደበራችሁ እርግጠኛ ነኝ። ቪዲዮቹም እንደተመቿችሁ እርግጠኛ ነኝ። እንዲሁም ከዛ በፊት ደግሞ ለዚህ ቲዩብ አዲስ ከሆናችሁ subscribe አድርጉ። እንዲሁም እስካሁን like ሳታደርጉ እያያችሁ ያላችሁ ሰዎችም like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለውን ባሪፍ አሪፍ ቪዲዮዎች እመጣለሁኝ። Bye.